በ20ዎቹና በ30ዎቹ መጀመሪያ ባለው እድሜያችን ስለ ገንዘብ ምን ምን ከባድ ስህተቶችን እንሰራለን? እንዴትስ ከእነዚህ ድርጊቶች እንፋታለን? በዚህ ቪዲዮ አራት ዋና ዋና በዚህ ዕድሜ ክልላችን አለመሳሳት ያሉብንን ድርጊቶች እናያለን። አዲስ ከሆናችሁ subscribe በማድረግ ቻናሌን እንድትቀላቀሉ ጋበዝኳችሁ። አንደኛ፣ የማይጠቅሙ እቃዎችን መግዛት። ወጣት ሆነን በገንዘብ ዙሪያ ከምንሳሳትባቸው ድርጊቶች አንዱና ዋነኛው ነገር ለተለያዩ ለማይረቡ እቃዎች የምናወጣው አላግባብ ወጪ ነው። 10 ጫማ እያለህ ጓደኞችህ ስላደረጉ ወይም ፋሽን ስለሆነ ብለህ የቻይና sneaker መግዛት አላግባብ ወጪ ነው። ወይም ደግሞ እንደ ቀላል ሌላ ምሳሌ ተመርቀህ ወጥተህ የስራውን ዓለም ስትቀላቀልና ከእናት አባትህ ቤት ራስህን ችለህ ስትወጣ ቤት ተከራይተህ መኖር ትጀምራለህ። በኪራይ ቤት ውስጥ ቁጭ ብለህ ደሞዝ ሲሰጥህ ፈርኒቸሮች ዝም ብለህ ትገዛለህ። ሶፋ ስትል፣ አልጋ ስትል፣ ቁምሳጥን ስትል ብርህን ታባክናለህ። እነዚህ እቃዎች liability ናቸው፣ ወይም ደግመህ ልትሸጣቸውና በደንብ ገንዘብ ልታገኝባቸው አትችልም። በቃ ዋጋቸው እየቀነሰ የሚሄዱ ነገሮች ናቸው። ብርህን እዛ ላይ በመዋልህ ለነገ የምትጠቀመው ነገር ምንም የለም። እንደውም ከተከራየው ቤት ልቀቅ ሲሉ እቃዎቹን ለማጓጓዝና ጫኝና አውራጅ ምናምን ስትል ብዙ ብር ታወጣለህ። ከዚህ ይልቅ የሚጠቅሙህን በቀላሉ ከቦታ ቦታ የምታንቀሳቅሳቸውን እቃዎች በትንሽ ገንዘብ ገዝተህ ሌላውን ገንዘብ ጠርቀም አድርገህ የባንክ አክሲዮን ብትገዛበት አመታትን ቆጥረህ የራስህን የመኖሪያ ቤት የመግዛት chance ይኖርሃል ማለት ነው። ሁለተኛ፣ ገንዘባችንን ስራ ላይ አለመዋል። ወጣት ሆነን እንሰራለን፣ ገንዘብ እናገኛለን። ከዛም አብዛኞቻችን ለመሰረታዊ ፍላጎቶቻችን ገንዘቡን እናወጣዋለን። ከዛ የተረፈውን ስንዝናናበት፣ የማይረቡ እቃዎችን ከየማርኬቱ እያሳደድን ስንገዛበት እጃችን ላይ ያለውን cash እንጨርሳለን። ከዛ መልሰን ገንዘብ ለማግኘት ሰዓታችንን፣ ጉልበታችንን፣ የአእምሮ አቅማችንን እንሰጣለን ለሰዎች። ይህ በ20ዎቹና በ30ዎቹ መጀመሪያ ከምንሰራቸው ስህተቶች አንዱ ነው። ከዚህ ይልቅ ግን በተቻለ መጠን ገንዘብ ለማግኘት የጀመርንለት ገንዘብ ማግኘት የጀመርንለት ገንዘባችን ለእኛ እንዴት ሊሰራልን እንደሚችል ማሰብ አለብን። ማሰብ ብቻ አይደለም፣ ቶሎ ብለን ወደ እቅድና ወደ ተግባራዊ ሁኔታ መውሰድ አለብን። ከመሰረታዊ ፍላጎቶቻችን ውጪ የተረፈውን ትንሽ የሚሆን ብዙ ገንዘብ ጠርቀም አድርገን ሌላ ገንዘብ የሚያመጣ ስራ ላይ ማፍሰስ አለብን። ለምሳሌ የተለያዩ ድርጅቶችን share መግዛት እንችላለን። ውጤቱን በ2 ወር በ3 ወር ላናየው እንችላለን። ቀስ እያለ ግን ዛሬ invest ያደረግነው ገንዘብ ነገ ራሱን አባዝቶ ወደኛ ይመጣል። ቀስ እያለ እናንተ ለገንዘብ ታች ላይ እያላችሁ የምትደክሙትን ነገር ይቀርና ገንዘባችሁ ለእናንተ ይሰራላችኋል። ዋናችሁን እያሰራችሁት በትርፋችሁ መኖር ትችላላችሁ ማለት ነው። ሶስተኛ፣ ጓደኞቻችንን ለመምሰል መጣር። ጓደኞቻችንን ለመምሰል ጥረት ማድረግ በ20ዎቹና በ30ዎቹ መጀመሪያ ላይ ከሚያጋጥሙን ገንዘብ ላይ ከምንሳሳታቸው ነገሮች አንዱ ነው። ስራ እንሰራለን፣ ገንዘብ እናገኛለን። ጓደኞቻችን የሆነ ነገር ስላደረጉ እኛም አብረን እናደርጋለን። ለምሳሌ ለመዝናናት ወጥተን መጨበስ ሊሆን ይችላል፣ ወይም የተለያዩ ጉዞዎችን ያለ እቅድ መጓዝ ሊሆን ይችላል። እነዚህ ድርጊቶች ውስጣችንን ሙሉ ለሙሉ ባይቀበለውም ከማድረግ ወደ ኋላ አንልም። በዚህ መሃል ለሌሎች ቁም ነገር ልናዋል የሚገባንን ገንዘብ እናባክነዋለን። ጓደኝነት፣ መዝናናት፣ የተለያዩ experience አብሮ ማሳለፍ የህይወታችን አንዱ አካል ነው። ግን ለዛ ራሱን የቻለ በጀት ያስፈልገናል። ልኩን ማወቅም አለብን እንጂ አርብና ቅዳሜ በመጣ ቁጥር ያለንን በላባችን ሰርተን ያመጣነውን ገንዘብ ዝም ብለን የምንጨስበት ከሆነ በ40ዎቹና በ50ዎቹ የእድሜ ክልላችን ላይ ዋጋ እንከፍልበታለን ማለት ነው። ስለዚህ ይህንን ነገር ማቆም መቻል አለብን ማለት ነው። አራተኛ፣ ኪራይ። በ20ዎቹ ላይ ከቤት መውጣት ግድ ይላል። የራሳችሁን ስራ እየሰራችሁ ራሳችሁን ችላችሁ መኖርና በተቻለ መጠን ደግሞ ቤተሰብ ማገዝ ይጠበቅባችኋል። ይህ ደግሞ ቤት ተከራይታችሁ እንድትኖሩ ያስገድዳችኋል። ነገር ግን እዚህ ጋር የምንሸወደው ቤት ስንከራይ ብቻችን ሰፋ ያለ ቤት ለመከራየት እናስባለን። አሁን ባለው የሀገራችን ሁኔታ የቤት ኪራይ ከምናገኘው ገንዘብ ወይም ከገቢያችን ጋር አይመጣጠንም። በጣም ብዙ ነው። ስለዚህ ከምናገኘው ገቢ ላይ ብዙውን ገንዘብ ይወስድብናል ማለት ነው። ይህ ማለት ለመሰረታዊ ፍላጎታችን የምናወጣው ወጪ በጣም ብዙ ይሆናል ማለት ነው። ይህ ወጪ ብዙ ከሆነ ደግሞ ቅድም የተነጋገርነውን ገንዘብ ሊወልድ የሚችል ስራ ላይ ገንዘባችንን invest ማድረግ የሚለው ሀሳብ ውሃ ሊበላው ነው ማለት ነው። ምክንያቱም የሚተርፍ ገንዘብ አይኖረንም። ስለዚህ ማድረግ የሚገባን ከጓደኞቻችን ከጀለሶቻችን ጋር ቤት አብረን መከራየትና መኖር፣ የቤት ኪራዩን ወጪ share ማድረግ ወጪውን ያሳንስልናል። የሚመስሉንን ሰዎች ፈላልገን አብረን በጋራ ብንኖር ይሄ የቤት ኪራይ ወጪ በጣም ሊቀንስ ይችላል ማለት ነው። አሁን ባለን ነባራዊ ሁኔታ ገንዘብ ቆጥበን ስራ ላይ ለመዋል የቤት ኪራያችን ወጪ ከምናገኘው ገቢያችን ከአንድ አራተኛ መብለጥ የለበትም። ይህም ማለት የ20 ሺህ ብር ተቀጣሪ ከሆንክ የቤት ኪራይህ 5,000 ብር መብለጥ የለበትም ማለት ነው። ወይም ደግሞ 20 ሺህ ብር በወር የምታገኝ ከሆነ የቤት ኪራይህ ከ5,000 ብር መብለጥ የለበትም ማለት ነው። በጋራ መኖርም መልመድ መቻል አለብን ማለት ነው። ለዚህ ተግባር ስንል እንግዲህ በ20ዎቹና በ30ዎቹ መጀመሪያ ባለው እድሜያችን ስለ ገንዘብ ምን ምን ከባድ ስህተቶችን እንሰራለን፣ እንዴትስ ከነዚህ ድርጊቶች እንፋታለን የሚለውን ነገር ነው አብረን በዚህ ቪዲዮ የተመለከትነው። እናንተ የተለያዩ የምትጨምሩት ሀሳብ ካላችሁ comment section ላይ ጻፍ ጻፍ አድርጉልኝ። አዲስ ከሆናችሁ ደግሞ subscribe በማድረግ ቻናሌን ተቀላቀሉ። መልካም ጊዜ። ቻው።